ሰላም፣ እንዴት አላችሁ ተመልካቾቼ? እንዴት ከርማችኋል? እንዴት ሰንብታችኋል? እኔ አለሁ አለሁ። ይኸው እንደምታዩት እንደ ድሮዬ በምግብ ስራዬ ተመልሻለሁ ማለት ነው። እንግዲህ በጋ ነው ታውቃላችሁ፣ በአሁኑ ሰዓት ማለት ነው። ለዛ ደግሞ እኔ አልነበርኩም ቤት አንድ 10 ቀን። ለዛ ያያችሁት አይነት ፕሮግራም ለቅቄላችኋለሁ። ምክንያቱም ቤት በሌለሁበት ሰዓት ቀደም ብሎ ምግብ ሰርቶ edit አድርጎ ሰዓቱን ጠብቆ ወይም schedule አድርጎ በራሱ ጊዜ እንዲወጣ ማድረግ የምግብ ቪዲዮ በጣም ይከብዳል። ያው ምንም አልነግራችሁም። ብዙዎቻችሁ ሴቶች ስለሆናችሁ የኔ ተከታታዮች ወይም ደግሞ ምግብ መስራት የምትወዱ፣ ማየት የምትወዱ ስለሆናችሁ ያ በጣም ያንን ትረዳላችሁ ብዬ አስባለሁ። ለዛ ያያችሁት አይነት ፕሮግራም ለቅቄላችኋለሁ። ከማውቀው በትንሹ በጥቂቱ ማውቃትን ለእናንተ አካፍያለሁ ማለት ነው። ብዙዎቻችሁ ወዳችሁታል። በጣም አመሰግናለሁ። ወደፊትም እንደዚህ አይነት ፕሮግራሞች ይኖሩኛል ማለት ነው። እርግጠኛ ባልሆንም በነሐሴ ወርም ለተወሰነች ቀናት ላልኖር ስለምችል ቤት ውስጥ ደግሜ እንደዛ አይነት ፕሮግራም አስተላልፋለሁ ማለት ነው። እናንተም ደግሞ ብንወያይበት ጥሩ ነው ብላችሁ የምትሉት ሀሳብ ካላችሁ ብትጽፉልኝ እኔ የማውቃትን ሀሳብ ወይም የኔን አመለካከት ከመግለጽ ወደኋላ አልልም ማለት ነው። ስለዚህ አሁን ደግሞ ወደ ምግቤ ተመልሻለሁ ማለት ነው። ብዙዎቻችሁ እንግዲህ ኒሽ በፊት ለፊት ስትሉ ነበረ። ይኸው መጥቻለሁ። እንግዲህ ያው ከረፍት ስንመለስ የሚኖረን አይነት ስሜት ታውቁታላችሁ አይደለ? የሆነ ወደ ስራ መግባት አለመውደድ፣ ትንሽ መሰላቸት ነገር አለ። ያው እኔም እሱ ስሜት ላይ ያለሁት ለዛ በጣም ቀለል ያለ ስጋ በእንቁላል ነው ይዤላችሁ ዛሬ የመጣሁት ማለት ነው። ስለዚህ ወደ ስራዬ ስገባ የመጀመሪያው ነገር ማደርገው እሳቴን እንደዚህ እለኩስና ትንሽ የዘይት አደርጋለሁ። ከዛም ሽንኩርቴን እንደዚህ ከትፋለሁ። ከዛ ያው ሽንኩርታችንን እናቁላላለን። ከዛ ያዘጋጀነውን ስጋ እንጨምራለን። ከዛ ትንሽ ጠበስ ጠበስ እናደርገዋለን ስጋው። በመቀጠል ስጋው በመጠኑ ሲጠበስ ማለት ነው እንደዚህ ያዘጋጀነውን የቲማቲም ድልህ እንጨምራለን። ከዛም ጥቂት ስኳር አብረን እሱንም እንጠብሳለን። ከዛም ከቲማቲሙ ድልህ ጋር የሻይ ማንኪያ ምንድን ነው የሚባለው አንድ የሻይ ማንኪያ የሚሆን በርበሬ ጨምራለሁ። ብዙ በርበሬ አልጨምርም፣ ምክንያቱም እኔ አሁን የምሰራው ለቁም ምሳ ነው። ለዛ ደግሞ በጠዋት እንግዲህ ብዙ በርበሬ ምንም እንኳን ቁም ምሳ ቢሆንም ብዙ በርበሬ ስለማልፈልግ ለዛ አልጨምርበትም ማለት ነው። እናንተ በመጠናችሁ የምትፈልጉት ያክል መጨመር ትችላላችሁ፣ ግን እንደኔ እንደኔ ባትጨምሩበት ቆንጆ ነው። ትንሽ እናቁላለዋለን አሁንም በርበሬውን እንዳያቃጥለን። በመቀጠል አንድ ቲማቲም ልጬ ፈቅፍቄ ያዘጋጀሁት አለ በመፈቅፈቂያ፣ እሱን እንደዚህ ጨምራለሁ። ከዛም የስጋ መጥበሻ አለኝ፣ አንድ እንደዚህ ጨምራለሁ። የስጋ መጥበሻው ደስ ደስ የሚል ሽታ አለው። ከዛ እንደዚህ ካቁላላው በኋላ እዚህ ጋር የጣድኩት ውሃ አለ። እሱን እንደዚህ ትንሽዬ ስጋው ተጠብሷል። እንደዚሁ መበላት ይችላል፣ ግን ትንሽ ደግሞ መረቅ ነገር እንዲኖረው ነግሬያችሁ የለ ቁርስ አይደለም፣ ቆምሳ ስለሆነ። በነገራችን ላይ ለምሳም ለምትፈልጉት ራት የምትበሉ ሰዎችም ለራት መብላት ትችላላችሁ። በዳቦም በእንጀራ በምትፈልጉት ነገር መበላት ይችላል። እንደገና ደግሞ ምን ዘዴ ያለ መሰላችሁ? ለምሳሌ ለፓስታም ወይም ለሌላ ነገር ሶስ ሰርታችሁ አስቀምጣችኋል። ትንሽዬ ሶስ ተርፏችኋል አለ። እሱ ላይ እንግዲህ እንቁላል አድርጋችሁ ምግባችሁን አድሳችሁ እንደገና እንደ አዲስ ለቤተሰቡ አባስታችሁ ማቅረብ ትችላላችሁ ማለት ነው። አሁን እንደዚህ እኔ ትንሽ ውሃ አድርጌበታለሁ። ከዛ ጨው ጨምራለሁ፣ ኮሮሪማ፣ ከዛ ቁንዶ በርበሬ እንደዚህ ትንሽ፣ ከዛ እንደዚህ አደርግና እሳቱን ቀንሼ እንዲንተከተክ አደርጋለሁ። ትንሽ፣ ብዙ አይደለም፣ አንድ 5 ደቂቃ። አሁን ደግሞ ወጡ እስኪንተከተክልኝ እንግዲህ እኔ እዚህ ጋር እንቁላሉን አዘጋጃለሁ። አሁን ይበቃዋል። የመጀመሪያው ስራ የማደርገው እዚህ ጋር እንቁላል ሳፈረፍር እንቁላሉ እዚህ ግንዱ ላይ ምንድን ይባለው የስጋ መጥበሻው ላይ እንዳይለጠፍበት እንደዚህ አወጣዋለሁ። የስጋ መጥበሻውን አያችሁት? አሁን ይሄ እንደ ጥብስ አይደለም አለ፣ እንደ ሶስ ነው። ለስለስ ያለ ስለምፈልግ እንግዲህ ድርቅ ብሎ እስኪጠበስ ድረስ ምንድን የሚባለው ውሃውን እስከሚመጥ ድረስ አልጠብቅም ማለት ነው። ከዛ እንደዚህ ጨምራለሁ። ከዛ ምንም እሳቱን ቀንስና ከዛ አብሬ በደንብ ምስል አደርገዋለሁ። ሁሉም ቦታ እንቁላል እንዲኖር ማለት ነው፣ ኦምሌት እንዳይሆን። በደንብ scramble እንዲሆን ማለት ነው። እሳቱን ቀንሻለሁ። የተቻላለ 4 ላይ ነው ያለው። እንደውም 3 ላይ አድርገው። ቆንጆ scramble መስራት ከፈለጋችሁ እሳታችሁን በጣም መቀነስ መቻል አለባችሁ። እንደውም ትልልቅ ምንድን የሚባለው በቃ ሬስቶራንቶች ውሃ እየተንተከተከ ውሃ ላይ ሁሉ ነው ተማስሎ scramble ሰርተው የሚያቀርቡት ማለት ነው። ነገር ግን ያው ደግሞ ሀበሻ ይሄ ምንድን ነው በግማሽ የበሰለ እንቁላል ምናምን እንደዛ ስላለመድን ያ እሱ ለእኛ አስፈላጊ ነው ብዬ አላስብም። ግን የእሳቱን የመቀነስ መጠን ለማስረዳት ነው እንግዲህ እሱን ምሳሌ ያመጣሁት። ምንም እንኳን ውሃ ላይ አብስለን በደንብ ያልበሰለ እንቁላል ባንበላም፣ ነገር ግን እሳታችንን ቅንስ ማድረግ ይኖርብናል ማለት ነው። ጥሩ scramble ለመስራት አያችሁት፣ እንደ እንቁላል ወጥ ነው ማለት ነው የሆነው፣ እንደ እንቁላል ፍርፍር ሳይሆን። አሁን ትንሽ ከድነን ተክተክ እንዲል እናደርጋለን። አያችኋል? በቃ አሁን ልስልስ ያለ ጥብስ ሆነ ማለት ነው። የተቻለ መረቅ የለውም፣ ነገር ግን ደግሞ ድርቅ ያለ አይደለም። ስለዚህ ሁለቱን የሚያሟላ ነው ማለት ነው። ቁርስም ምሳም። ለማንኛውም እሳታችን እንደዚህ እናጠፋለን። በቃ አንድ 2 ደቂቃ አብስላል እንቁላላችንን በቂው ነው። እንደዚህ ደረብ እናደርግና ከእሳታችን ላይ ፈቀቅ እናደርገዋለን። ጨረስን ማለት ነው። አሁን ደግሞ እናውጣውና እንቀምሳለን። እስቲና ትንሽ ደብለቅ ደብለቅ ቀስ ብለን ደግሞ በጭልፋችን መጥበሻችን እንዳንነካ።
ከዛማ አስጠግተን ቀመስ ታያችኋል። እንጀራው ላይ መረቁ ለዚህ ነው በጣም ደረቅ አይደለም ብዬ የምላችሁ። በእውነት ነው የምላችሁ ይህን አለማድነቅ አይቻልም። በጣም ለስላሳ፣ የሚጣፍጥ፣ በጣም ፈጣን ከምላችሁ በላይ ደግሞ ምንም የማያስቸግር ነግራችኋለሁ። የፓስታም ሶስ ሊሆን ይችላል። የተረፋችሁን እንደዚህ አራዝማችሁ እንቁላል ጨምራችሁበት እንግዲህ እንደ አዲስ ልትመገቡ ትችላላችሁ ማለት ነው። አንድ ነገር ብቻ ቢኖረው ቆንጆ ነው። እውነቴን ነው የምላችሁ በጣም ነው የሚጣፍጠው። አንድ ነገር ብቻ ነው የሚቀረው፣ እሱም ቅቤ ነው። አንድ ማንኪያ ቅቤ ብትጨምሩበት እዚህ ላይ ወይም ግማሽ ማንኪያ ቅቤ ብትጨምሩበት የበለጠ ይበቃል። አለ ያቺ የምናውቃትን ቆንጆ ችክን ያለች የሀበሻ ምግብ ይወጣዋል ማለት ነው። አሊያም ግን ደግሞ እንደኔ የማትፈልጉ ከሆነ እንዲሁም በዘይቱን በጣም ነው የሚጣፍጠው። እውነቴን ነው የምላችሁ ሁላችሁም ስሩትና ሞክሩ ብሉ ነው ብዬ የምለው። እንደ ሁሌው እውነቴን ነው በጣም ይጣፍጣል። በተረፈ ለዛሬ የነበረኝ የቁም ምሳ በሉት ወይም ምሳም ሊሆን ይችላል፣ ለፈለጋችሁ ለራትም ሊሆን ይችላል፣ የሰራሁት የእንቁላል በስጋ አሰራር ይሄን ይመስል ነበረ። አዲስ ናቸው ቻናሌን ከወደዳችሁት subscribe ማድረጋችሁ እንዳትረሱ። የሰራሁትን ደግሞ ካደነቃችሁ ፍቅራችሁን በ like ግለጹ። በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።